Last and the loudest and the best celebration that we can give.
የተከሰተው ክስተት ትልቅ ክስተት ነው። ምክንያቱም ልጆቻችንን ወደ 31 አካባቢ የሚደርሱ Year 11 እንላቸዋለን ወይም ደግሞ በኢትዮጵያ grade 10 እንደማለት ነው። የ high school መልቀቂያ ፈተና ለመጀመሪያ ጊዜ ትምህርት ቤቱ አስፈትኖ ነበረ ያለፈው ሰኔ ወር ላይ፣ ሰኔ 2014 ማለት ነው እና አስፈትነን ውጤቱ ፈተናው የሚመጣውም ከእንግሊዝ ሀገር ነው። ያው እንዳልኩት ከውጭ የፈተና ድርጅት ነው። ፈተናው ከውጭ ይመጣል። አስፈተንናቸው። ያው ፈተናውም ደግሞ ታርሞ ውጤት ተሰጥቶ ለእኛም ደርሶናል። በዛ ውጤት መሰረት ያስፈተንናቸው ልጆች 100% ወደሚቀጥለው year 12 ወይም ማለት ወደ college level ማለት ነው ሙሉ በሙሉ አልፈዋል። ከዛም ውስጥ ደግሞ ስምንቱ ለየት ያለ ውጤት አስመዝግበዋል። ያ ማለት ምንድን ነው? ከ A star ጀምሮ በ A፣ A plus እስከ B ውጤት አስመዝግበዋል በተለያየ subject ኦች፣ ከሶስትና ከዛም በላይ subject ኦች እያንዳንዳቸው። እነዚህ ስምንቶቹ ደግሞ በጣም ከፍተኛ ውጤት ስላስመዘገቡ ይህንንም በማስመልከት እንደገና ደግሞ ሁሉም ልጆች ተፈታኞች ወደሚቀጥለው level ላይ በማለፋቸው እሱን ምክንያት በማድረግ ነው ዛሬ ተገናኝተን ይኸው ዝግጅት እያደረግን የምንገኘው።
ሁለት ስሜት ነው የተሰማኝ። አንደኛው ደስታ ነው። Obviously በጣም ነው የተደሰትኩት። እግዚአብሔርን ነው የማመሰግነው። ሁለተኛ ደግሞ surprised ም ነው የሆንኩት። አልጠበቅኩም። ያልጠበቅኩት ነገር ነው የሆነው። ምክንያቱም ብዙ ትምህርት ቤቶች ወደዚህ ደረጃ ተማሪዎችን ለማምጣት ብዙ አመት መስራት አለባቸው እና ይሄንን የብዙ አመት ስራ እኛ ግን በመጀመሪያው ዙር ማሳካት መቻላችን በጣም surprise ነው ያደረገኝ። ከጠበቅኩት በላይ ነው የሆነልኝ። More ብዙ ለመስራት ነው ያነሳሳኝ።
በጣም ነው ደስ ያለኝ። ምክንያቱም ይሄንን ትምህርት ቤት ከአንድ ከ2 3 ዓመት በፊት ስናስተዋውቀው እንደዚህ ይሆናል ተብሎ አልታሰበም። አሁን ደግሞ በጣም ውጤታማ ነገር ነው ያየነው። ምክንያቱም ይሄ ትምህርት ቤት ህንፃው፣ ግቢው ምናምኑ አይደለም፣ ትልቁ ነገር ልጆቹን ማፍራት ነው እና እነዚህን የመሳሰሉ ልጆች በሀገር ደረጃ ሁሉ ስም የሚያስጠሩ ልጆች ሲያፈራ ስታይ እጅግ በጣም ነው ደስ የምትለው እና ለካ ያስተዋወቅነው ነገር እውነት ነው፣ ለካ የተናገርነው ነገር እውነት ነው ነው ያልነው እና እኔ በጣም የሚያምር ነው። ለትምህርት ቤት ተብሎ የተሰራ ነው። ለትምህርት ቤት ተብሎ የተገነባ ነው። ከዛ ውጭ ደግሞ ትውልድም ላይ መገንባት የሚችል ነገር ነው ያየሁበትና እንደዚህ ሳይ በጣም ነው ደስ ያለኝና እምባዬ ሁሉ እየመጣ ነበር የእውነት ለመናገር።
ሄቨን እንዳልካቸው፣ ኬዚያ ዮብ፣ ማዊት ግርማ፣ ኦብሲናን አብርሃም፣ ሩት ደረጀ፣ ሶፊያ ገብሬስ፣ ናርዶስ ሙሉጌታ፣ አቼንግዌሬ።
Let's all celebrate and have a good time. Yeah.
እኔ አሁን surprise ነበርኩኝ። እኔ ይሄ የሚሰጠን አልመሰለኝም እና ሰርቲፊኬት ይዤ ብቻ መሄድ ነበር የመሰለኝ። ስለዚህ በጣም ደስ ብሎኛል።
እኔ በጣም ጥሩ ስሜት ነው ሰማኝ። ምክንያቱም እየሰራ የነበርኩት result ስላገኘው በጣም ደስ የሚል ነገር ሰምቶኛል። ምክንያቱም ብዙ ሰው ይሰራል፣ ሲሰራ ደግሞ result ኡን ሲያገኝ በቃ ደስ የሚል ነገር ነው ብዬ አስባለሁ።
I'm feeling very joyous. I feel happy with my grades, and I feel ambitious for wanting to do better in my future exams and just strive for better grades.
በጣም ደስ ብሎኛል። እንደዚህ ትልቅ ፕሮግራም አልጠበቅኩም ነበረ። በጣም ደስ ብሎኛል። I'm very grateful.
የትምህርት ስራ እንደ ማንኛውም ስራ አስፈላጊ ግብአቶች ከቀረቡለት ውጤት ያመጣል። Output ኡ ከ input ኡ ጋር የተያያዘ ነው። ስለዚህ ለተማሪዎቻችን በቂ ነው ባንልም ከአቅማችን በላይ የሆነውን አቅርቦት እናቀርብ ነበረ። ለምሳሌ እዚህ ግቢ ላይ ከአሜሪካን ድረስ በኮንቴነር ያስጫንናቸው መጽሐፎች አሉ። የቴክኖሎጂ capacity አለ። ለእያንዳንዱ ተማሪ ኮምፒውተር ተሰጥቶታል። Chromebook አለው። Technology driven school ነው። በተቻለን መጠን በጣም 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 ብርቱና ልምድ ያላቸው አስተማሪዎች፣ እነዚህ አስተማሪዎች ደግሞ የ exam landscape ኡን navigate እንዲያደርጉ የሚረዷቸው፣ እንዴት እንደሚዘጋጁ፣ እንዴት እንደሚወጡ፣ እንዴት እንደሚገቡ የሚመሯቸው ሆነው ነው የሚያሰሯቸው። ስለዚህ ጥሩ አስተማሪ፣ ጥሩ የትምህርት መጽሐፍት፣ ጥሩ ቴክኖሎጂ፣ ጥሩ environment፣ ይህን የምታየው environment፣ ጥሩ supportive ቤተሰብ፣ ይሄ ሁሉ በአንድ ላይ ከመጣ ተማሪዎቹ ፍሬ ያፈራል ማለት ነው።
መጀመሪያውንም ከውጭ እንትን experience ያላቸውን አስተማሪዎች ያስገቡልን። ከዛ በኋላ ከ online extra information ምናምን ይልኩልናል። ሁሉም አስተማሪዎቹ ብቻቸውን ራሱ የቻሉትን ያደርጉልናል ማለት ነው። እናም after school ምናምን class ይሰጡን ነበረ።
በብዙ መንገድ አግዘውናል። የተለያዩ class ኦች አዘጋጅተውልን ነበር ከትምህርት ቤት የምንማረው ውጪ እና online resources አድርገውልን ነበረ እና reference መጽሐፎችንም print አድርገውልን ነበረ።
እዚህ መድረሴ ትምህርት ቤቱ እንትን ያደርገኛል፣ ለየት ያለ course class ይሰጠኛሉ። እዛ ላይ እያጠናው ነበርኩ ማለት library ውስጥ ያስቸገረን ጥያቄ ምናምን ሄጄ ስጠይቃቸው በጣም explain አድርጎ ያሳየኛሉ ማለት ነው፣ ያስተምረኛሉ ማለት ነው።
The school helped in numerous ways. One of them being open after school. So we had extra hours to study, talk to the teacher, and be able to just practice our exams. And it was even open on Saturdays so that we could talk to teachers and be able to study with each other and still go to school and learn.
ኬምብሪጅ ዶክተር ገመቺስ የተለያዩ መጽሐፍቶችን እኛን ሊያግዙን የሚችሉ መጽሐፍት ከሌላ ሀገር ድረስ በማስመጣትና አስተማሪዎችን በደንብ ብቁ የሆኑ ናቸው። ለዛ በጣም አግዘውናል።
በብዛት international ትምህርት ቤቶች የሚከተሏቸው curriculum ኦች አሉ። አሁን የኛ ኬምብሪጅ አካዳሚ ነው። የኢንግላንድን national curriculum ነው የሚከተለው። የ British national curriculum ነው የሚከተለው። Exam board ኡ ደግሞ Pearson Edexcel ይባላል። ይሄ Pearson Edexcel በአሜሪካም በኢትዮጵያም ይሰራል እና የኛ ተማሪዎች 82 አገር ውስጥ ካሉ 700 ትምህርት ቤቶች ጋር ነው የተወዳደሩት። 82 ሀገር፣ ከአፍሪካ ጥቂት ሀገሮች አሉ፣ ኤዥያ አለ፣ አውሮፓ አለ፣ Middle East ውስጥ በጣም ብዙ ናቸው እና ከነዚህ ሀገሮች በሙሉ ጋር ነው የተወዳደሩት። ከተወዳደሩ በኋላ እነዚህ ተማሪዎች ያመጧቸው ውጤቶች በጣም የሚያስገርም ነው። ለምሳሌ አሁን በ mathematics A star ማምጣት ማለት ቀላል ነገር አይደለም። A አለ፣ A plus አለ፣ A star የመጨረሻው ነው። ስለዚህ በዓለም ደረጃ ከ A star በላይ የለም። የኛ ተማሪዎች አምጥተዋል። በኢትዮጵያ ደረጃ የኛ ተማሪዎች የመጨረሻ ከፍተኛ እንዳመጡ ነው እንግዲህ የ Pearson Edexcel exam board ያንን curriculum ከሚከተሉ international ትምህርት ቤቶች በሙሉ በኢትዮጵያ አንደኛ፣ በ art፣ በፊዚክስ፣ በባዮሎጂ እነዚህ ውጤቶች ማምጣት ማለት ቀላል ነገር አይደለም። ስለዚህ ቅድም እንደተነገረው ልጆቹ በ medical field፣ በቴክኖሎጂ field ተሰማርተው እንግዲህ በዓለም ላይ ለውጥ ለማምጣት ተነሳስተዋል። ይሄ ነው ያስደሰተን።
ትምህርት ቤታችን አንዱ ለየት የሚያደርገው ነገር የትምህርት አሰጣጡ ነው። ለምን እኛ የምንወዳደረው ከ international ትምህርት ቤቶች ጋር ነው። ኢትዮጵያ ውስጥም ብቻ ሳይሆን ከዓለም አቀፍ። እንግዲህ ሰምታችሁም ይሆናል፣ ሁለቱ ተማሪዎቻችን ለመጀመሪያ ጊዜ ካስፈተናቸው ልጆች ራሱ የፈተና ድርጅቱ ምን ብሎ ልኮልናል? ኢትዮጵያ ውስጥ ከተፈተኑ ተማሪዎች በሙሉ ከፍተኛ ውጤት በ maths ና በፊዚክስ በባዮሎጂ በማስመዝገብ ሁለት ተማሪዎችን ተጨማሪ recognition ሰጥቷቸዋል። እኛም ጥረታችን የምንሰራው ዓለም አቀፋዊ ከዓለም ስታንዳርድ ጋር የጠበቀ በ British curriculum መሰረት ነው የምንሰራው። ያም ማለት ደግሞ ተከታታይ የሆነ training አለ፣ የአስተማሪዎች training ይሰጣል።
የተለያየ ኮርሶች ይኖራሉ። ከዛ ደግሞ ተማሪዎቹም የሚማሩት theory ብቻ አይደለም። በተቻለ መጠን ከተግባር ጋር በተያያዘ ላቦራቶሪን አቀፍ የተለያዩ activity ዎችም አሉ። Extracurricular activity። ትምህርት ቤቱ በጣም የትምህርት ጥራትን ለማሳደግ በጣም ከፍተኛ ደረጃ እየሰራ የሚገኝ ትምህርት ቤት ነው። ብቃት ያለው አስተማሪ በማምጣት፣ የሚያስፈልጉን የትምህርት መሳሪያዎች በማሟላት፣ ትምህርት ቤቱ ላይ መደረግ ያለበትን ቁሳቁስ በማሟላት ደረጃ እንግዲህ በዚህ 3 ዓመት ውስጥ ትልቅ ጥረት እያደረገ የሚገኝ ነው። በዚህም መሰረት ለመጀመሪያ batch IGCSE ብናስፈትንም በ art ም በስፖርትም ሁሉ አስፈትናል። ይሄ የሚያሳየው ምን ያህል የምንሰጠው የኮርስ እየሰፋ እንዳለና facility ውን ይዘን እንዳለ ነው የሚያሳየው። ጎን ለጎን ግን ትምህርቱን በተቻለ መጠን ተግባር ተኮር የሆነ ትምህርት ለመስጠት እንደ አቅማቸው እንደ ተማሪዎች፣ አሁን ሁሉንም ተማሪዎች በአንድ አይነት level አይደለም። ምንም እንኳን አንድ አይነት ክፍል ቢሆኑም የተለያየ level ያሉትን assessment እየሰጠን በ level ኣቸው ትምህርቱን እንዲወዱት፣ ችሎታቸውን እንዲያውቁት፣ ወደፊት መሆን ምን እንደሚፈልጉ እንዲያዩበት አድርገን ነው የምናስተምራቸው እንጂ አስተማሪ ቆሞ ያው እንደ ድሮ chalk and talk አይደለም። ትምህርት ቤታችን በጣም interactive ነው። ቴክኖሎጂዎችንም አቀፍ ነው። በተቻለ መጠን ቴክኖሎጂዎቹንም ይዘን ነው የምናስተምራቸው። አንድ ተማሪ እዚህ ኬምብሪጅ አካዳሚ ሲመዘገብ የራሱ የሆነ Chromebook ይሰጠዋል። Homework ኦቹን፣ የተለያየ research የሚሰራበትን በዛ ላይ ክትትል እንዲያደርግ ካሉት ከተጨማሪ ቁሳቁስ ተጨማሪ ማለት ነው እነዚህ የሚሰጡት። እና ትምህርቱን በተቻለ መጠን ተማሪ ተኮር ለማድረግ፣ የተማሪ ፍላጎትና ችሎታን ለማውጣት፣ የተለያየ ዝንባሌ ያላቸውንም ደግሞ ዝንባሌያቸውን እንዲያውቁ በተለያየ activity ውስጥ ተሳትፎ እንዲያደርጉ እያደረግን እንገኛለን። ይሄም ደግሞ ለሀገራችን ይጠቅማል ወደፊት ብለን ተስፋ እናደርጋለን።
ቶሎ ቶሎ ማጥናት እሞክራለሁ። Note ይዛለሁ፣ አጫጭር note ማለት ነው። እናም practice ማድረጊያ ከ online download እያደረኩኝ እሰራለሁ።
I studied mostly with YouTube videos and also doing practice questions based on topics using different websites. I used flashcards and yeah.
ጥናት style አንደኛ በ schedule ነው የሚያጠናው። ማለት መጀመሪያ ላይ ምን ማድረግ እንዳለብኝ፣ ስንት ሰዓት መተኛት እንዳለብኝ፣ ስንት ሰዓት መጥናት እንዳለብኝ ሁሉም order አርግቼ በኋላ ስንት ሰዓት መጫወት እንዳለብኝ ሁሉም order ካረኩ በኋላ ሲያጠና ጊዜ ማንም class ውስጥ ሳይገባ፣ ማንም ሳይረብሸኝ ጸጥ ብዬ ነው የሚያጠናው። ምንም device ምናምን የሚባል ሳይጠቀም ማለት ነው። በቃ ሲያጠና እንደዛ ነው። ስተኛስ ደግሞ ስንት ሰዓት ላይ መተኛት እንዳለብኝ ምናምን order አርግቼ ነው የሚያጠናው።
እኔ ማጠናው መጀመሪያ አስተማሪዎች የሚሰጡኝን note ኦች በመጠቀም አነባዋለሁ። ከዛ በኋላም like ያልገቡኝ ነገሮች ካሉ ቪዲዮ ምናምን በማየት ወይም ደግሞ መጥቼ ጥያቄ በመጠየቅ ነው ማጠናው።
የሚሰጡን መጽሐፎች ነበሩ። እሱን አነባለሁ። YouTube ቪዲዮ እና like note መጻፍ ምናምን እንደዛ፣ yeah፣ እንደዛ ነው የማጠናው።
Getting another certificate coming from Pearson Edexcel Exam Board regarding the highest score achieved on IGCSE Physics and Biology. Well done, well done, Nardos. The highest score in mathematics across international schools in Ethiopia.
ኬምብሪጅ የሚለየው በጣም ብቁ የሆኑ አስተማሪዎች አሉት። በዛ ላይ ደግሞ international ስለሆነ ትምህርት አሰጣጡም ይለያል።
The curriculum is different from others. It's the British curriculum, and it gives us the freedom to choose our own subjects. So it helps with being able to express yourself in your subjects rather than be forced to take ones that aren't suited with your interests. And it just helps with pursuing your dreams.
እዚህ ትምህርት ቤት በጣም ብዙ diversity ያለው እናም opportunity በደንብ ይሰጡናል። አሁን ሌላ የሆነ competition ኦች ምናምን እሱ ውስጥ እንዲያስገቡን ይጠይቁናል። ሌላ international ትምህርት ቤት መሆኑን እሱም ያስለያል።
Cambridge is different because teachers care that they make sure each student Make sure that they understand the content. They have morning classes and evening classes after school, and yeah, to prepare us for the exams.
ፈተናችን ያው የሚለካው በውጪ ባለው የፈተና ድርጅት ነው። እኛ ስራችን ለዓለም አቀፋዊ ፈተና ራሳችንን ልጆቻችንን ማዘጋጀት ነው። ያ ፈተና ዝም ብሎ ቀላል ፈተና አይደለም፣ ወይም ምርጫ አይደለም። ABCD ተብሎ የሚመለስ ፈተና አይደለም። ትላልቅ ችሎታቸውን በደንብ የሚመዝን ፈተና ነው። ማብራራት፣ መጻፍ፣ መግለጽ፣ የራሳቸውን እውቀት በደንብ የሚያሳዩበት ነው። ይሄ ደግሞ ከዓለም አቀፍ ጋር የሚወዳደሩት ፈተና ነው። ያን ሁሉ ፈተና አልፎ ነው ዛሬ ልጆቻችን ትልቅ ውጤት ስላመጡ ይህን የመሰለ ዝግጅትም ያደረግነው።
መጀመሪያ እግዚአብሔርን ማመስገን እፈልጋለሁ እና ወላጆቼን፣ ትምህርት ቤቱን፣ አስተማሪዎቼን ማመስገን እፈልጋለሁ።
Okay፣ ዋና መጀመሪያ ማመስገን የሚፈልገው እግዚአብሔር ነው። ምክንያቱም ይሄ ሁሉ የሰጠኝ አእምሮ ይሄ ጠንክሬ እንዲሰራ ያደረገኝ ራሱ እግዚአብሔር ነው፣ ሰው ሳይሆን ማለት ነው። እንደ ሰው ደግሞ ማመስገን ያለብኝ አንድ ሰው brother ኤ ነው። Brother ኤና የ brother ኤ ሚስት ሁለቱም ሆኖ ማለት ነው በቃ መጥቶ ያበረታታኛሉ። ሲያጠና ምን ማጠናት እንዳለብኝ፣ እንዴት ማጠናት እንዳለብኝና ስጫወት ራሱ ስንት ጊዜ እንዲፈጅብኝ፣ ብትቆይም እዛ እጅ አትቆይ ምናምን ብሎ ጥንቃቄ ውስጥ አድርጎኝ ነው እያስተምረኝ የነበሩት።
Country, and they called me and I said, "Give him a chance. Give him a chance." He's given a chance. In less than 3 months, Mr. John Keller, who was our director at that time, told me, "Obsinan is making an amazing progress in English."
እንደ ትምህርት ቤት ደግሞ ማመስገን ያለብኝ የትምህርት ቤት ባለቤቱ ዶክተር ገመችስ እና ዶክተር ሚስተር መኩ፣ እነሱም ሁለት ሆኖ በቃ በጣም ይሄ result ማመጣቴ እነሱ በርታ ምናምን ብሎ፣ በተለይ ሚስተር ማኩ ደግሞ ጥያቄ ምናምን ካለ ከኔ ጋር ና ብሎ የፊዚክስ አስተማሪ ነበረ። በጣም የUK የተማረ ሰው ነውና በጣም ጎበዝ አስተማሪ ነው። ማለት ብዙ practice እንድንሰራ ያለፈ past paper እና የ British curriculum ወይም ደግሞ international curriculum እንዴት መለመድ እና መስራት እንደምንችል ሁሉ እያሳየን ሰው ትልቅ ሰው ነው ብዬ።
I'd like to thank my parents for being able to give me this opportunity to be here and be able to study here. And I'd like to thank the teachers, the staff, everyone who supported us throughout our entire IGCSE program, and my friends for motivating me.
ማመስገን የምፈልገው መጀመሪያ ዶክተር ገመችስ ትምህርት ቤቱን ስለከፈተልንና መጽሐፍ ምናምን ስለሚያስገባልን ያግዘናል እንደዛ ለማለት። እናም አስተማሪዎቹ እነሱ በጣም አግዘውናል። እናት አባቴ በጣም encourage ያደርጉኝ ነበረ እና በቃ ሲከብደኝ ምናምን ጎበዝ እያሉ ያነሳሱኛል። እናም እግዚአብሔርን ማመስገን እፈልጋለሁ።
I'm very grateful and thankful. I would like to thank my parents for supporting me throughout the exam season and also my teachers for going out their way to actually make me understand the content, and also my friends for providing me with exam resources.
ማመስገን የምፈልገው ከምንም ነገር በፊት እግዚአብሔርና ከዛ ባለፈ ደግሞ ወላጆቼንና አስተማሪዎቼን ማመስገን እፈልጋለሁ። አሁን አብረውን ባይሆንም እንኳን እና ሚስተር ስታንደርን ማመስገን እፈልጋለሁ። ሚስተር ብራይንት እና ሚስ ሊዛም እንዲሁ።
እዚህ ትምህርት ቤታችን የኬምብሪጅ ትምህርት ቤት ያው ከ nursery ጀምሮ እስከ college level ድረስ ነው ያለን። ያው 1000 ተማሪዎች ናቸው። አሁን የደረስንበት ያው ሶስተኛ ዓመታችን ጨርሰን አሁን አራተኛ ዓመታችን ላይ ነው ያለነው። የምንሰጠውም curriculum ከታች ጀምሮ እስከ college level ያሉት የ British curriculum ነው።
ይሄ ማለት በውጪ የፈተና እንግሊዝ ሀገር ባለው የፈተና ድርጅት Pearson Edexcel fully license አግኝተን ማለት ነው። ከ nursery እስከ college level ድረስ የምንሰጥበትን license ይዘን እያስተማርን ነው። አሁን የመጀመሪያ batch ኣችንም ያው አስፈትነን የ high school መልቀቂያ ማለት ነው። እኛ IGCSE እንለዋለን፣ International General Certificate for Secondary Education ማለት ነው። የመጀመሪያ batch ኣችንን ያለፈው ሰኔ ወር አስፈተንን። የ British curriculum ን እየተከተልን ያለ ነው።
እዚህ ግቢ ውስጥ መጀመሪያ ስንጀምር 2020 በ300 ተማሪ ነው የጀመርነው። ኢቢኤስም መጥቶ ከትምህርት ዓለም ፕሮግራም ሰርቶበት ነበረ። ያኔ ዛፎቹም የሉም። አሁን 2000 ዛፍ በላይ ተተክሏል። ቅርብ ጊዜ swimming pool ይገነባላቸዋል። ጂም አላቸው፣ technology center አላቸው። እና ትምህርት ቤቱ ከየት ተነስቶ የት እየደረሰ እንዳለ በጣም best school እስኪሆን ድረስ ወደ ኋላ አንልም። እና ለተማሪዎቻችን እኛ እንደ ትምህርት ቤት የምንችለውን አቅርቦት ሁሉ እናቀርባለን። ተማሪዎቻችንም ደግሞ አሁን በጣም inspired ሆነዋል። የዛሬው ፕሮግራም በይበልጥ የተሰራው ለኋላ ላሉ ተማሪዎች እንዲያዩ ነው፣ inspired እንዲሆኑ ነው። ትጋት፣ ጥረት ውጤት ሲመጣ ምን ያክል ምን አይነት ክብር ይዞ እንደሚመጣ። እነዚህ ጨዋ የሆኑ ልጆች ሲያጠኑ ጠቅላላቸው ነው ያለፉት። By the way 32ቱም ሁላቸውም ነው ያለፉት። ይሄ የእግዚአብሔር እርዳታ ነው፣ የእግዚአብሔር በረከት ነው። ስለዚህ የምለው አንደኛ እግዚአብሔርን እንመን፣ እግዚአብሔርን ተስፋ እናድርግ። ሁለተኛ ተግተን እንስራ፣ በስራ ላይ ትኩረት እናድርግ፣ ጥረት እናድርግ፣ በደስታ እንንቀሳቀስ። ያ በምናደርግበት ጊዜ ውጤት፣ ከፍተኛ ውጤት ማምጣት የማይቀር እውነታ ነው። ኢቢኤሶች ስለመጣችሁ በጣም አመሰግናለሁ። የሚቀጥለው አመት ደግሞ ከዚህ በባሰ ከዚህ በላቀ ውጤት እንደምንገናኝ ተስፋ አድርጋለሁ። በጣም ደስተኞች ነን። በጣም ደስተኞች ነን። አመሰግናለሁ።